የአማራ ሚዲያ ኮርፖሬሽን ለሁሉም ተደራሽ የሆነ ተቋም መሆኑን የተቋሙ የተለያዩ የስራ ክፍል ኃላፊዎች ተናገሩ። አሚኮ ትልቅ የሙያ ቤት በመሆን ለሀገሪቱ የመገናኛ ብዙኃን እድገት አስተዋጽኦ የጎላ ነው ብለዋል። ድልነሳ መንግስቴ ዝርዝር አለው።
ከ1987 ዓ.ም ጀምሮ አሁን ድረስ በልዩ ልዩ ለውጦች የዘለቀው የአማራ ሚዲያ ኮርፖሬሽን በሀገሪቱ ተጽዕኖ ፈጣሪ ከሆኑ የመገናኛ ብዙኃን አንዱ ነው። አሚኮ በልምድና በእውቀት ገንብቶ እዚያ ደርሶናል የሚሉት የተለያዩ የተቋሙ የስራ ኃላፊዎች አሚኮ እንደሰጣቸው ሁሉ ያላቸውን ሳይሰስቱ የሚያገለግሉ ሙያተኞችን ያፈራ ቤት ነው ሲሉ አሚኮን ይገልጹታል።
ትልቅ ተቋም ነው ማለት ይህን በልበ ሙሉነት የምናገርለት ተቋም ነው። በማንኛውም የተለያየ ሙያ ያላቸው ልጆች ነው በአሚኮ ውስጥ ያሉት፣ ጋዜጠኛ ብቻ አይደሉም። ስለዚህ እነዛ ሰዎች እይታቸው ራሱ ሰፊ ነው፣ ያነባሉ። በዛ ላይ ለሙያው በጣም ራሳቸውን የሰጡ ናቸው። ብዙ መስዋዕትነትም እየከፈሉ ያሉ ናቸው፣ የሚከፍሉም ናቸው በሙያውና ከነዛ ሰዎች የምታገኘው የእውቀት ግብአት ለአንድን ሰው የማስተማር እድሉ ከፍ ያለ ነው።
የ30 ዓመት ዕድሜ ያስቆጥሯል። በኢትዮጵያ የሚዲያ ኢንዱስትሪ ውስጥ ከኢቢሲ ቀጥሎ ያሉ ጥቂት ሚዲያዎች ናቸው። ከነዛ ውስጥ አንዱ ነው ማለት ነው አሚኮ። So በዛ ሂደት ውስጥ ደግሞ በጣም በርካታ ሰራተኞችን አፍርቷል። ዛሬ የሚዲያ መሪ የሆኑ አሉ፣ ከፍተኛ ባለሙያ የሆኑ አሉ፣ እንዲሁም ባለሙያ ሆነው እየሰሩ ያሉ አሉ። እነዚህ ሁሉ የአሚኮ ትሩፋቶች ወይም ምርቶች ናቸው ማለት ነው። So በብዙ መልኩ የአሚኮ የሙያ ቤትነት ማሳያዎች ናቸው።
እርስ በርስ መማማር፣ ከዛ በውስጥ አቅም መጠቀም እና ከዩኒቨርሲቲዎች ጋርም ሆነን በጋራ በመስራት ሰራተኛው በእውቀትም በክህሎትም በችሎታም በልምድም የዳበረ አድርጎ በማውጣት ከፍተኛ አስተዋጽኦ እያበረከተ ነው። ሰራተኞቹም ከዚህ ሲወጡ ልክ ከትምህርት ቤት ተመርቀው እንደወጡ ነው ማለት ነው።
ሁለት ዓለም አቀፍ ቋንቋዎችን ጨምሮ 12 በሚደርሱ በሀገሪቱ በሚነገሩ ቋንቋዎች ኢትዮጵያውያንን እያገለገለ የሚገኘው አሚኮ ተደራሽነቱ የሚታይና ከዚህም በላይ የሚሰፋ ራዕይ ያለው ነው ይላሉ ኃላፊዎቹ።
ሰፊ የሆኑ አማራጮች አሉት ለአድማጭ ከመድረስ አኳያና ያን በምን ታረጋግጣለህ? የ live ፕሮግራሞች፣ የቀጥታ ፕሮግራሞች ላይ ከተለያየ ስፍራ ይደውሉልሃል ሰው አድማጭ ከአዲስ አበባ ይደውላሉ፣ ከሐዋሳ ይደውላሉ፣ ከትግራይ ይደውሉ ነበረ። ስለዚህ ይደመጣል ማለት ነው። እነዚህን የተለያዩ platform ኦች ሰው እንደ አማራጭ ይጠቀምባቸዋል ማለት ነው የሚለውን እግረ መንገዱን እንደ ግብአት ልትጠቀምበት ትችላለህ እና ተደራሽነቱ ሰፊ ነው።
ሚዲያው የክልሉ ነጸብራቅ ነው። ክልሉ በደንብ የፌዴራሊዝም በአግባቡ የተተገበረበት ክልል ከሚባሉት አንዱ ነው። ከዛ ጋር ደግሞ አብሮ የሚመጣው የሚዲያ አገልግሎት የምንለውም ከዛው የሚቀዳ ነው ማለት ነው። So በዚህ ልክ በክልሉ ውስጥ ያሉንም ከክልሉ ውጭ ያሉንም ሁሉንም ቋንቋዎች diversity ውን ጠብቆ ቀደም ብሎ ነው የጀመረው። በሬዲዮ፣ በጋዜጣ፣ በቲቪ፣ በዲጂታል ሚዲያው እንደዚሁ። So እነዚህም ሁሉ ተደራሽ ያደርጋል ማለት ነው። እነዚህን ማድረግ የፈለገው የተቋሙ ብዝሃነት ማሳያ ወይም ለሌላ እንትን ሳይሆን የአማራ ሕዝብን መልካም እሴት፣ ባህል እና ደግሞ ከሌሎች ጋር ያለውን አብሮነት ያጠናክርልኛል ወይም ደግሞ ትክክለኛውን የአማራ ክልል ገጽታ እሳቤ ያንጸባርቅልኛል ወይም በሚገባው በቋንቋው ለሰው ተደራሽ ያደርግልኛል። በዛው ልክ ደግሞ የሌሎቹን ባህል፣ እምነትና ትውፊት promote ማድረግና የክልሉ ሕዝብ ያንን diversity እንዲረዳ የማድረግ ዓላማ ስላለው ነው ማለት ነው።
አሚኮ ከራሱ አልፎ ለሀገሪቱ የሚዲያ እድገት እየተጫወተ ያለው ሚና ማሳያ የሚሆኑ ተግባራትንም አከናውኗል።
የአፋር ብዙሃን መገናኛ ድርጅት ሲቋቋም አሚኮ ከመዋቅሩ ጀምሮ የተለያዩ የጥናት ድጋፎችን በማድረግ አስተዋጽኦ አበርክቷል። መገናኛ ብዙሃን ድርጅቱ ስራ ከጀመረም በኋላ ቦታው ድረስ በመሄድ የቴሌቪዥን ዘገባ እንዴት ተዘጋጅቶ ይቀርባል የሚል ስልጠናዎችን አካሄደናል። የሬዲዮ ፕሮግራሞችም አሏቸው። አሚኮ ለአፋርኛ የአንድ ሰዓት የሬዲዮ ከደሴ ኤፍኤም ይተላለፋል፣ ከደብረ ብርሃንም ይተላለፋል። ከነዛ ጣቢያዎች የአንድ ሰዓት የአየር ሰዓት ሰጥቷል። ያንንም እንዴት መጠቀም ይችላሉ፣ ከስርጭት ጀምሮ ዘገባዎችን ከመስራት ጀምሮ እስከ ማህበረሰባቸው ድረስ በራሳቸው ቋንቋ እንዲደርሱ ለማድረግ ከኛ የአፋርኛ ፕሮግራም በተጨማሪ ለብቻው ደግሞ ራሳቸው ብዙሃን መገናኛ ድርጅቱ ዜናዎችን እየሰራ እያቀናበረ በራሱ እንዲያስተላልፍ ለማድረግ ይህንን አስተዋጽኦ አበርክተናል።
አሚኮ ተደማጭና ተወዳጅ የሆኑ ተጽዕኖ ፈጣሪ ዘገባዎችና ፕሮግራሞች በተለያዩ የሚዲያ አማራጮቹ ያሉት መሆኑንም ኃላፊዎቹ ተናግረዋል።